ተመልሰናል። የተወደዳችሁ ተመልካቾቻችን፣ ያላችሁት ኢቲአርት ሚዲያ ላይ ነው። ፕሮግራሙ ደግሞ መርሃ ግብሩ ሰንበትን ከኛ ጋር ነው። ሰንበትን ከኛ ጋር እጅግ ማትረፊያ መርሃ ግብራችን ነው። ሃይማኖታዊ ትምህርቶችን የምታገኙበት፣ ቤተክርስቲያናችሁን የምትጎበኙበት፣ ማህበራዊ ትስስር ገጾችን ደግሞ እንዴት መጠቀም እንዳለባችሁ የምትማሩበት፣ ከእንግዶቻችን ደግሞ መልካም የሆነውን የእግዚአብሔርን ቃል የምታገኙበት ነውና ሁልጊዜ ምርጫችሁ ኢቲአርት ሚዲያ ይሁን። ከኛ ጋር ሆናችሁ ስለምታዳምጡን እግዚአብሔር ያክብርልን። ከዚህ ባሻገር ደግሞ ኢቲአርት ሚዲያን subscribe አድርጉ።
Subscribe ብቻ ሳይሆን አሁን አንዳንድ ጊዜ ከዚህ በፊት አንናገርም ነበር እንዲደግፉ እንዲያግዙ ምናምን የሚል ነገር። አሁን ግን የግድ የምናገርባቸው ጊዜዎች አሉ። አሁን እስከዚህ በቃ እየዳዳንም ምንም መተናልና ከዚህ በኋላ በጣም እኛም ኃላፊነት የተሸከምን ነው። በጣም ትልቅ ኃላፊነት የተሸከምን ነውና እንግዲህ ባለፈው ገልጸነዋል። እናንተም በሰንበት ፕሮግራም ላይ ገልጻችሁታል። ብፁዕ አቡነ ሄኖክ መጥተው ስቱዲዮአችን ባርከውን እሳቸውም የገንዘብ ድጋፍ አድርገውልን ይሄን ያደረጉት እየሰራን ያለውን ነገር ትውልድን እየቀረጸ ቅድስት ቤተክርስቲያንን እየጠቀመ ስለሆነ ነውና ኃላፊነት አሁን በጣም ጫንቃችን ላይ ተሸክመናልና ይህንን ነገር ለማድረግ ደግሞ የእናንተ ድጋፍ ያስፈልገናል። በ super chat፣ በ super sticker፣ በ thanks የምችሉትን ድጋፍ አድርጉልን። ከዛ ባለፈ ደግሞ ምን ያስፈልጋችኋል፣ ምን እናግዛችሁ የምትሉ ከሆነም በእነዚህ ስልክ ቁጥሮች እየደወላችሁ በምትችሉት መንገድ ድጋፍ ልታደርጉልን ይገባል እንላለን። ይህንን ለማለት ነው።
መልካም፣ እንግዲህ በእርግጠኝነት ተመልካቾቻችን የሚያበረታቱንን በ comment ላይ ብዙዎችን እያየን ስለሆነ ድጋፋቸው እንደማይለየን፣ ምን እናግዝ ምን እናድርግ የሚለውን ወደኛ ይዘው እንደሚመጡ ተስፋ እናደርጋለን። ወደ ቀጣይ መርሃ ግብር ስናልፍ ቀጣይ መርሃ ግብር ትንሽ ለየት አድርገን እንግዲህ የሳምንቱ እንግዳ ነው። በዚህ መርሃ ግብር ላይ ለየት አድርገን ነው የምናቀርበው። ምንድን ነው? የፊታችን ሰኔ 19 የዛሬ ሳምንት ማለት ነው የሚመረቅ የመዝሙር ሲዲ አለ። በዚያ የሚገርመው የግጥምጥሞች ነገር ይታየኛል ትንሽ ዛሬ ላይ።
ዛሬ ላይ።
አዎ፣ ምክንያቱም የሚያስመርቀው ወንድማችን ዘማሪ ብርሃኑ ተረፈ ነውና ዘማሪ ብርሃኑ ተረፈ ደግሞ ያደገው በደብረመዊ ቅዱስ ሚካኤል ቤተክርስቲያን ነው።
አዲሱ ሚካኤል የሚባለው መርካቶ አካባቢ።
መርካቶ አካባቢ ነው ያደገውና እንግዲህ ዛሬ ስለ በዛ ባደገበት ባከበረው መልአክ ቀን ስለሱ ምረቃትም ሆነ ከሱ ጋራ የተወሰኑ እንግዶችም አሉ። ያንን ነው የምናቀርበው።
Surprise የሆኑ እንግዶችም አሉ።
አዎ፣ እንግዶቹን እስቲ ከፕሮግራሙ ይከታተሏቸው። ግን ስለ ዘማሪ ብርሃኑ ተረፈ ነው። ዘማሪ ብርሃኑ ተረፈ በሰኔ 19 ሲዲዮን እንግዲህ ያስመርቃል። ሁላችሁም ካቴድራል አዳራሽ ሁላችሁም በዛ ተገኝታችሁ እንዲህ አይነት መርሃ ግብሮችን እንድታበረታቱ አገልጋዮችን ያስፈልጋልና ፕሮግራሙን እስቲ ተካትለን እንመለስ።
ቅድስት ሥላሴ
ልዩ ልዩ እንግዶች አሉ፣ እጅግ የምንወዳቸው እንግዶች፣ ከእነሱ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? በአይነቱ ልዩ የሆነ መርሃ ግብር አዘጋጅተን ከምትወዷቸው ከምታከብሯቸው የቤተ ክርስቲያን የጀርባ አጥንቱ ነው ለቤተ ክርስቲያን የቆሙ ወንድሞችን ይዘን በአይነቱ ልዩ የሆነ መርሃ ግብር አዘጋጅተንላችሁ ተገኝተናል። የምስራችም አለን። የምስራችሁ ምንድን ነው? ካፍታ ደቂቃ በኋላ የምንሰማው ነው የሚሆነው። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ።
ኑ ለምስጋና እንተባበር፣ ኑ አንድ እንሁን በሱባኤ፣ ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ። ኑ ለምስጋና እንተባበር፣ ኑ አንድ እንሁን በሱባኤ፣ ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ። ኑ ለምስጋና እንተባበር፣ ኑ አንድ እንሁን በሱባኤ፣ ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ። ኑ ለምስጋና እንተባበር፣ ኑ አንድ እንሁን በሱባኤ፣ ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ።
ለወንድሞቻችን ዝማሬ መላእክትን ያሰማልን፣ አጥንት የሚያለመልመውን የመላእክትን ዝማሬ እንዳሰሙን እነሱም ደግሞ ቅድስት ቤተክርስቲያንን ከዚህ በበለጠ እንዲያገለግሉ እግዚአብሔር አምላካችን ረጅም ዕድሜና ጤና ይስጣቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ውድ ተመልካቾቻችን እጅግ የምትወዷቸው የምታከብሯቸው፣ በተለይ ደግሞ ቤተክርስቲያን መከራ ሲደርስባት ቤተክርስቲያን በችግሩ ስትወድቅ አለሁልሽ የሚሉ ወጣት ወንድሞቻችን ናቸውና እኛን አክብረው የምስራቹ ሊነግሩን መጥተዋል። ምንድን ነው ኢቲአርት ሚዲያ ላይ ቆይታችሁ ስታደርጉ የምትሰሙት ነው የሚሆነው። እጅግ የምንወደው የምናከብረው ወንድማችን የቅዱስ ያሬድ የዜማ በረከት ያደረበት ወንድማችን አንጋፋው ዘማሪ ብርሃኑ ተረፈ እንግዲህ አንድ ምስጢር አንድ የምስራች አለው። ከእርሱ እንሰማና ጥያቄዎች ደግሞ አላቸው። እነዚህ የምትመለከቷቸው ወንድሞቻችን ከእርሱ ጋር የሚያወሩት የሚቆዩበት ጥያቄዎች አሏቸውና ምንድን ነው የሚጠይቁት የምንሰማ ነው የሚሆነው። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ምንድን ነው የምስራችሁ ብርሃኑ?
እሺ፣ መጀመሪያ አክብራችሁ ሁላችሁም ስለመጣችሁ እግዚአብሔር በጎደላችሁ ሁሉ ይቆምላችሁ። ትልቁና ዋናው እንግዲህ የምስራች የመላእክትን ዝማሬ በምድር ያለን ሰዎች እግዚአብሔር በሰጠን ጸጋ እንድናመሰግን ስለፈቀደልን እኔም ከዛች ከትንሾቹ አንዱ እግዚአብሔር መርጦኝ አንድ ሁለት ብዬ እንግዲህ ቁጥር 5 አልበሜን ለማስመረቅ እንግዲህ ከወንድሞቼ ጋር ደፋ ቀና እያልኩ ነው። የምስራቹ እንግዲህ እሱ ነው።
ይላል። በጣም ደስ ይላል። ወንድማችን ዘማሪ ብርሃኑ እንግዲህ የምናውቀው እጅግ የተከበረ ወንድማችን ነው። ከዚህ በፊት እንግዲህ ቁጥር 4 መዝሙር ነበረው። አሁን ደግሞ ከብዙ ጊዜ በኋላ ከብዙ መጥፋት በኋላ እንግዲህ ወደዚህ ወደ ተቀደሰ አገልግሎት ተመልሷል። ያው በዝማሬ አገልግሎት እናውቀዋለን፣ በአውደ ምሕረት ያገለግላል። ነገር ግን ይህንን የመጨረሻውን ሲዲ ባለማይተብ ነን የሚለውን ሲዲ ግን ሲሰራው ትንሽ ረጅም እድሜ ረጅም ዘመን እንደፈጀ ሰማሁ። ለምንድን ነውስ 5 ዓመትና ከዚያ በላይ የፈጀው? ሁለተኛ ደግሞ እንድትሰራ እንደው እነማን አነሳሱ?
እሺ፣ በድጋሚ አመሰግናለሁ። እስካሁን የቆየሁበት ምክንያት እንግዲህ ያው ያለውን ነገር ሁላችሁም ታውቁታላችሁ። በዚህ በተሐድሶና በአጽራረት ቤተክርስቲያን ጉዳይ የመዝሙር ስራ 0-0 ሞቷል ማለት ይቻላል። በዛ ብዙ አገልጋይ እንደውም ከአገልግሎቱ ላይ ወጥቷል። በዛ ምክንያት አንድ ምክንያት ዘግይቻለሁ። አሁንም በዚህ ሰዓት አወጣለሁ ብዬ አስቤ አልነበረም። ግን ሁሉ ግን እግዚአብሔር ሲፈቅድ ነው የሚሆነው ማንኛውም ነገር። እኔ የገጠመኝ ነገር ለዚህ ካሴት እግዚአብሔር ፈቅዶ ነው እንጂ እግዚአብሔርን ካለ ምክንያት ማመስገን አይቻልም። በገጠመኝ ጉዳይ እንግዲህ አሁን አጠገቤ ካሉት ወንድሞች ጋር አይዞህ በርታ በሚል ወደዚህ ሀሳብ የገባሁት ጉዳዩ አሉ ጥር አካባቢ የተፈጠረ ነው። 4-5 ወር አካባቢ ማለት ነው። ከዛ በኋላ ነው እንግዲህ እንደ አዲስ ታስቦ ወደዚህ ስራ እንዲገባ ምክንያት የሆነኝ ጉዳይና እንዳደርግ የረዱኝ ደግሞ ጓደኞች አሉ። አይዞህ ቤተክርስቲያን በትንሹ የምትሆን ያገለገልካት ቤተክርስቲያን እኛም በአቅማችን ከመክሊታችን ደግሞ እናግዛለን፣ ከኛ አንዳች የሚሆን ነገር የለምና አንተ ብቻ ጀምር አዘጋጅ በሚል ሲያበረቱኝ ያው መጽሐፉም ሆነ ማዘጋጀቱ ብዙ ችግር አልነበረብኝም። በየጊዜውም ያው ለሰዎች እንሰጣለን። ከዛ ግን አሁን ከተለያዩ ሰዎች ጋር ተመካከሩ። እነሱም በጣም እያወራን በቅርበት ሌሎችም አሉ። በግጥም ዜማውን በምንም ሰዎች ያወራ በጣም ብዙ ቀና ሰዎች አገኘሁበትና በዚህ ባጭር ጊዜ ወደዚህ አልበም የመጣሁበት ጉዳይ በጣም ብርቱ ጉዳይ ነው። ከባድ ነው። እንዲህ በቀላል ተነግሮ የሚያልቅ ነገር አይደለም ቁም ነገር እና ያንን እግዚአብሔር እየቆጠረ ወይም ደግሞ ያ የገጠመው ጉዳይ እግዚአብሔር ያየው። እኔ አላሰብኩትም መዝሙር እሰራለሁ ብዬ single አንዳንድ መዝሙር እየለቀቅኩ ነው በየቀኑ በየጊዜው። አሁን ግን ወደዛ አልበም መጥቻለሁ እና ለዚህ አልበም መሳካትም ሆነ መጀመር ፍጻሜው እንግዲህ ከፊት ስለሆነ አጠገብ ያሉ ሰዎች አሉ፣ በዙሪያ ያሉ ሰዎች አሉ፣ ግጥም ዜማ እንዲሁም በመሳሪያ ተጫዋቾች በተለያዩ ሰዎች አጠገብ ያሉ። ወደዚህ የገፋሁበት ምክንያት እነሱ ባይገፉ አሁንም ማህበር ነበር። ለምን የመዝሙር ስራ እንደምታውቁት ከአገልግሎት ውጭ ሌላ ስም እየተሰጠው አገልጋይ ወደ ሌላ ህይወት እየገባ ነውና አሁን ጉልበት ሆነውኝ ይህም በጣም በፈተና ውስጥ ነው እያለፍን ያለውና በእነሱ ብርታትና ያው በገጠመኝ ጉዳይ ነው ለዚህ አልበም ቶሎ ልመጣ የቻልኩት።
በእውነት ወንድሞቻችን እግዚአብሔር ያክብራችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ ውድ ተመልካቾቻችን ይህንን መርሃ ግብር ያዘጋጀንበት አብይ ጉዳይ ምን እንደሆነ የገባችሁ ይመስለኛል። ወንድማችን ዘማሪ ብርሃኑ ቁጥር 5 እንግዲህ መዝሙር ሲዲውን ሰኔ 19 ቀን ያስመርቃል። ከዚህ በላይ የምስራች የለም።
ዛሬ ዘፈን በበረከተበት ዓለም ላይ እንደዚህ አይነት ወንድሞች ከኋላ አይዞህ በርታ እያሉ የቅዱስ ያሬድ የዜማን ስልት ተከትሎ የአባቶችን ፈለግ ተከትሎ እንዲሁም ደግሞ የቤተ ክርስቲያኗን ስርዓትና ቀኖና አክብሮ ድንቅ የሆነ ዝማሬ ሰርቶልናል። እንደምትመለከቷቸው የምታውቋቸው የምታከብሯቸው ወንድሞቻችን ደግሞ ለእርሱ ብዙ ፈታኝ ፈታኝ ጥያቄዎች ይዘዋል ማለት ነው። እንግዲህ እኔ አንተ ብዬ እድል መስጠት አልችልም። እነርሱ ትሁቶች ናቸው፣ ቀናኢ ናቸውና እርስ በርስ በመከባበር ያላቸውን ጥያቄ ለዘማሪ ብርሃኑ ያቀርባሉ ማለት ነው። እንግዲህ እኔም ከጥያቄው አብሬ ተካፋይ ነው የምሆነው፣ አድማጭ ነው የሚሆነው። አንተ ለመመለስ እንግዲህ እንድትዘጋጅ ጋብዛለሁ። ከዚህ በኋላ እድሉን ሰጥቻለሁ ለእናንተ።
እሺ ብርዬ፣ እናመሰግናለን ለሰጠን ምላሽ። እኔ አንድ የምጠይቅ የምፈልገው ነገር አለ። ቅድም እንዳልከው 5 ዓመት ያህል እንደቆየህና አሁን አምስተኛ አልበምን እየሰራ እንደሆነ ነው ሁላችንም እናውቃለን። እና የሆነ የተለየ ዓላማ አለው፣ እኛ እናውቃለን። የሆነ ልትሰራበት ያነሳሳ ለየት ያለ ዓላማ አለው እና ምንድን ነው ያ ዓላማ ይሄን አልበም እንድትሰራ ያደረገ special issue አለና ያን ነገር እስኪ በትንሹ ብትነግረን ብዬ አስባለሁ።
እዚህ መናገሩ ከበድ ይለኛል፣ ግን የዛን ቀን ለምስጋና ብበቃ ደስ ይለኛል። 19 የነበረውን ያለውን ውጣ ውረድም ሆነ ያገኘሁትን ደስታ እዛ መድረክ ላይ ብናገረው ፈቃድ ከሆነ ደስ ይለኛል። በዚህ አጋጣሚ ይሄን የምታዩ ሰዎች በአካል መምጣት ካልቻላችሁ በኢቲ አርት ሚዲያ ትከታተላላችሁ ብዬ አስባለሁ። እንዲሁም እዚህ ውስጥ ያሉ ወንድሞች በተለያዩ ቲክቶክ live ይገባልና ብጀምረው እኔም ብዙ ማውራት ስለማልችል ከሚል ሀሳብ ነው። ከጀርባው ግን ትልቅ ትልቅ ሸክም የሚያቀል ከነፍስ በዘለለ ለስጋ እረፍት የሚሰጥ የመዝሙር አልበም ሸክም ሎሚውን መካፈል ማለት ነው። አንድ ሎሚ ጌጥ ነው እንደሚባለው ይህንን ሸክም እንድናረግፈው እንድናወርደው ነውና ከጀርባው ብዙ ነገር አለው አልበሙ። መስማት ሁል ጊዜ እናመሰግናለን። አደባባይ ወጥቶ አንድ ሰው ከመውደቁ በፊት ወይ ደግሞ የሰው ፊት ከማየቱ በፊት እግዚአብሔር አውደ ምሕረት ላይ ቆሞ እግዚአብሔርን እያመሰገነ በጎ ነገር ማድረግ የመሰለ ነገር የለም።
እሺ እንግዲህ እዛ እንስማ። እናመሰግናለን ሁላችንም፣ እኔንም ጨምሮ ሌሎቻችንም ይህን ልዩ ሚስጥርና አልበም ያህል ነገር እንድትሰራ ያደረገህን ነገር በእለቱ ለመስማት እንጓጓለን።
ዘማሪ ብሬ ምናልባት በቃ በቤተ ክርስቲያናችን ውስጥ ረጅም ጊዜ ቆይተው ነገር ግን የሚገባቸው ቦታ ላይ ካላየናቸው ሰዎች ውስጥ ነው እና እሱን ሁላችንም ስናስብ የሆነ መንፈሳዊ የሆነ እልህ ይሰማናል። ብሬ ከፍ ቢል፣ ብሬ በተሻሉ ቦታዎች ሁሉ ቢገኝ ደስ ይለናል እና ምናልባት ይህን መንገድ የምንከፍትበት በጋራ በእልህ የምንንቀሳቀስበት ምርቃት እንደሚሆን ተስፋ አለኝ። ይህን ነገር እንድናይ ደግሞ ታናናሾቼ ናቸው ብለህ ሳትንቅ እኛንም ጭምር ሰምተህ ወደዚህ ስለመጣህልን ወደ ቁጥር 5 ሲዲ ለመስራት ስላሰብክ ስለወሰንክ እግዚአብሔርም ይህን ስለፈቀደ ለእሱም ክብር ምስጋና ለአንተም ደግሞ መጪው አገልግሎት ጊዜ ደግሞ የበለጠ የምታምርበትና እያበብክ የምትሄድበት እንዲሆን እመኛለሁ። እንደ ጥያቄ አጠር አድርጌ የምጠይቅህ ያው ብሬ ቅንነትን ሁላችንም እናውቃለን። እኛንም የሚያሰባሰበን የአንተ ቅንነት የአንተ ትህትና ነውና ይሄኛው እኛው ጋር ያለው ስሜት ደግሞ ከአንተ ጋር ረጅም ዓመት ያገለገሉ አገልጋዮች አንጋፋዎቹም ጋር አሁን አሁን ያሉት ጋር ሁሉም ጋር በጥሩ ስሜት ነው። ብሬም በመጥፎ ስም የሚያውቀው አገልጋይ የለምና ይሄ በጣም ይገርመኛል እኔ እና የመዝሙር ምርቃት ላይ ምን አይነት ነገር ይኖረዋል ብለህ ታስባለህ? ወይም ደግሞ ምን እንጠብቅ?
እሺ አመሰግናለሁ። እንግዲህ የተወሰኑ ሰዎች ወይ ደግሞ አገልጋዮች በብዛት በእንቅስቃሴ ላይ ያሉት በአጠቃላይ ማለት ይቻላል ማህበራቶች አሉ፣ የግል ዘማሪያን እንደዚህ በማህበር አሉ። ሁሉም እንግዲህ እስከሚደርስ የጨነቀው በጣም በዝቷል። እንዲህ ስል እንግዲህ እኔ እንትን ነኝ ከሚል ሳይሆን ጉዳዩን የተወሰኑ ሰዎች የሚያውቃሉ። ከዛ ከዛ አንጻር ብዙዎቹ ለመገኘት ፈቃደኛ ናቸው። አንዳንዶቹም ያው ዕለቱ ጉባኤ ስለሆነ 50 50 ይሆናሉ። ጉባኤ የሚዘጉ ሰዎች አሉ፣ ገና ካሁኑ ማለት ነው። ማውቃቸውን አገልጋዮች ስለሚነግሩኝ ነው። ጉባኤ የገዙ የዘጉ ሰዎች አሉና ብዙ አገልጋዮች እንደሚመጡ ተስፋ አለኝ። ብዙ ለምን እንዳልኩህ እኔ ታናሽ ነው እንዳልኩህ ለታላቅነት ሳይሆን ሁላችንም በቤተክርስቲያን ልጆች ነን። ምንም የተለየ ነገር የለውም እና ከሁሉ ጋር በፍቅር ነው፣ ከሁሉ ጋር በሳቅና በጨዋታ በቁም ነገር ላይ ነው የማሳልፈው።
ከዛ ውጪ እየተመቸው ይቀራል ብዬ የማስብ አንድ አገልጋይ ነው። የከፋ ነገር ካላጋጠመው፣ የሆነ ነገር ካላጋጠመው ይቀራል ብዬ የማስበው ሰው ወይ ደግሞ ያልሰማ ካልሆነ በስተቀር ነው እንጂ ብዙ አገልጋይ እንደሚገኝ ባለሙሉ ተስፋ ነኝ።
ብርዬ እንግዲህ ካልተሳሳትኩኝ ከልጅነት ጀምረ በአገልግሎት ላይ ነው ያለው እስካሁን ድረስ እና በጣም በዚህ ረጅም የአገልግሎት ዘመን ውስጥ ብዙ ገጠመኞች ይኖሩሃል ብዬ አስባለሁ እና እስቲ ከነዛ ብዙ ገጠመኞች ውስጥ እያሳቁ የሚያስተምሩ ካሉ አንዷን ጀባ ብትለን።
እኔ እንደው እንደ ገጠመኝ የማስታውሰው እኛ ሰፈር ያለ ትንሽ ልጅ ነውና አጋጣሚ ሙስሊሞች ቤት ይገባና ድብን አድርጎ በልቶ ይመጣል ምግብ። ከዛ ሲያሸት ይሸታል። እኛ ጋር ጾም ነው። አንተ የት ሄደህ መጣህ? እዛ ገብቼ ምን በላህ? እንደዚህ ስጋ በላ። ያዙና ሲገርፉት እማዬ እግዚአብሔር ማርያም እኔ መረቅ መረቅ ነው ስጋውን አልበላሁም። እንደዛ ያለው ህፃን ልጅ እንደው ዝም ብዬ ሳስበው ምን ያህል እንደው ከስጋ ጋር ያለን ግንኙነት ከባድ ነውና ዋናው እኮ መረቁ ነው።
እሺ ብሬ፣ እኔ የምጠይቅህ በቁጥር 5 ባለማህተም ነኝ የሚል አዲስ አልበም በምትለቀው ምን ያህል መዝሙሮች ተካተዋል? ከሱ አንድ ብትልልኝ ደስ ይለኛል።
እሺ አመሰግናለሁ ባቢ። መዝሙሩ ወደ 15 መዝሙር ነው እንግዲህ መጀመሪያ ይመስለኛል በአልበም ደረጃ 11 ወይም 12 መዝሙር ነው የሚሰራው ብዙ ጊዜ በዛ ከተባለ፣ ግን ወደ 15 መዝሙሮች አሉት። ከዛ ውጭ እንግዲህ ያው አንዱ መዝሙር ካልከው እኔ ብዙ የተነጋገርኩባቸው መዝሙሮች ናቸው። ከራሴ ጋር ያወራሁበት፣ ከወቅታዊ ጉዳይ ጋር ያወራሁበት፣ እንዲሁም ከቤተክርስቲያን አስተምሮ ጋር ያወራሁበት ዝማሬ ናቸው። ከዛ ውጪ አንደኛው ዋናው ባለማህተም ነን የሚለው በዚህ ሰዓት ቤተክርስቲያን ከሚደርሰው መከራ ውጣ ውረድ የሚዘመር ዝማሬ ነው። እሺ የዝማሬው መጠሪያ አልበም እንግዲህ ባለማህተም ነን እሱንና አንድ ደግሞ በኩረ ሰባክያን መምህር ምህረተአብ አሰፋ ከሰጠኝ እሱም አንድ አዝማች እና ለመዝሙሩ ምርቃት እንግዲህ እንገናኛለን። ዝማሬውን አብረን በሥላሴ ስም እንዘምራለን። የሰላም ሰው ነን የፍቅር አንድ አርገን ብለን ምንዘምር፣ ባለማዕተብ ነን አትንኩን ፍርድ አደላዳይ ጌታለን። ባለማዕተብ ነን አትንኩን ፍርድ አደላዳይ ጌታለን። የሰላም ሰው ነን የፍቅር አንድ አርገን ብለን ምንዘምር፣ ባለማዕተብ ነን አትንኩን ፍርድ አደላዳይ ጌታለን። ባለማዕተብ ነን አትንኩን ከበቃ አምላክ ጌታለን። በእስማኤል ልጆች ሰልፍ በርትቶ አማኞ ሲሄድ አንገቱን ደፍቶ ፈርቶ አይደለም ወይ ተሸንፎ ታሪክ ሊያቆም ነው በደሙ ጽፎ፣ ታሪክ ሊያቆም ነው በደሙ ጽፎ። ይህ ዝማሬ ደግሞ አሁን ወቅቱ በነገራችን ላይ በዚህ ወቅት በየመንገዱ አላሳልፍ በየምን እንኳን በሽንት ቤት ሁላ አላስቀምጥ ብለውናል። ጌታን ተቀበል የሚል አላስቀምጥ ብለውናል። ልክ ደንቆሮ የሰማ ቀን ያብዳል እንደሚባለው በሄድንበት በዋልንበት ያው ሞንታርቦም እያጮኸብን ነው። ለዛ መልስ የሚሆን እያዩ ማመኔን በኢየሱስ ክርስቶስ ስለምን ተቀበለው ይሉኛል እንደ አዲስ። የተዋሕዶ ልጅ ሁሉ ያለ ሰው ባለም ዙሪያ ተቀብሎ የለም ወይ በ40ና በ80።
እግዚአብሔር ይስጥልን። በጣም እናመሰግናለን።
ዝማሬ መላእክት
ዝማሬ መላእክትን ያሰማልን።
ውድ ተመልካቾቻችን እንግዲህ ከዘማሪ ብርሃኑ ጋር ነው ቆይታ እያደረግን ያለ ነው። ሰኔ 19 የሚመረቀውን አምስተኛ መዝሙሩን እንግዲህ ለማስመረቅ የተደረገውን ዝግጅት ከወንድሞቻችን ጋር እንግዲህ እየተመካከርን እየተነጋገርን ያለ ነው። እናንተም በቆይታችን እንግዲህ ደስተኞች እንደሆናችሁ ተስፋ እናደርጋለን። እንደው በመጨረሻ እነዚህን የመሰሉ እንቁ የቤተክርስቲያን ልጆች መጥተው እንደው ጥያቄ ሳልጠይቃቸው ብሄድ እናንተም ትታዘቡኛላችሁ፣ እኔም ቅር ይለኛል እና እንደው አንድ ጥያቄ መጠየቅ ፈለኩኝ መልካም ፈቃዳችሁ ከሆነ። ምንድን ነው በተለይ እንደነዚህ አይነት ቀደም ያሉ አንጋፋ አገልጋዮች ጋር እንደው እናንተ ከእነርሱ ጋር በማገልገላችሁ በመታዘዛችሁ እንደው ምን ይሰማችኋል? ምንድን ነው ያገኛችሁት ነገር አለ ወይ?
እንግዲህ ይሄ ለማለት አንዳንዴ እስከ ማመን ራሱ የሚከብድ ጊዜ አለ። ብሬን እና ብሬን የመሰሉ የቤተክርስቲያናችን አንጋፋ ዘማሪዎች አሉ። ከእነሱ ጋር መገናኘቱ በተለያዩ event ኦች ላይ እንገናኛለን። መዝሙር በማስመረቅ ላይ፣ የቤተክርስቲያን የተለያዩ ጉዳዮች ላይ እንገናኛለን እና በዘመናችን ከሁላችንም እዚህ ያለን ታናሾች ነን። በቲክቶክ ነው እዚህ የደረስነው እና አንዳንዴ ይገባናል እንዴ ብለን ራሳችንን እስከምንጠይቅ ድረስ የምንጠይቅበት ጊዜ አለና ነገር ግን እግዚአብሔር ፍቃዱ እስከሆነ ድረስ ግን ያው ማድረግ ባለብን ነገር እንታዘዛለን። ብዙ ነገሮችም የብሬንም ብቻ አይደለም ሌሎችም ዘማሪያን ጋር አድርጉ የሚሉንን በሚያዙን ነገር ሁሉ ከጎናቸው አለን። ያ የሚፈጥርብን ነገር ለኛ አሁን እኔ ራሴን ወክዬ ስናገር በጣም ለእኔ አንዳንዴ የሚገባኝም አይመስለኝም። ምናልባት የሆነ ሰው ተቃይሮ ይሁን ብዬ የምጠይቅበት ጊዜ አለ። ምክንያቱም እኔ ራሴ ኃጢአተኛ በደለኛ ነኝ። እዚህ ጋር ደግሞ ቤተክርስቲያናችን እንቁ ከድሮ ጀምሮ ካሴታቸውን ስንሰማ ያደግናቸው ከእነሱ ጋር ቁጭ ብለህ አንድ መድረክ ላይ መሳተፍ እጅግ በጣም ከባድ ነው እና ያን ነገር እግዚአብሔር ለእኛ ስላደረገ እጅግ በጣም ደስተኛ ነኝ። ይገባናል ብዬ አላስብም። ያው እግዚአብሔር ስለፈቀደ ሆነ እንግዲህ።
እሺ፣ እግዚአብሔር ይስጥልን።
እሺ አመሰግናለሁ። እሺ ወንድሜ እንዳለው እውነቱን ለመናገር እኛ ካለንበት ነገር አንጻር እና አሁን ወንድማችን ዘማሪ ብርሃኑ ካለበት ሁኔታ አንጻር ይገባናል ወይ የሚለው ሀሳብ በጣም ይገዛናል ብዬ አምናለሁ። እና በጣም ታናሽ ሆነን ሳለ ሳይንቀን አክብሮን እሱ መገኘት ባለበት ቦታ እኛን እየጋበዘ ከጎኑ እንድንሆን ብዙ ቦታዎች ላይ እንድንካፈል የሚያደርገን ታላቅ ወንድማችን አባታችንም ነው ማለት ይቻላል። እና እኔ በበኩሌ እጅግ በጣም በብዙ ተጠቅሜያለሁ። ወደፊትም በአገልግሎት እንድበረታ ከጎኔ ሆኖ በርታ እንደዚህ አድርግ እያለ የሚያግዘኝ ወንድሜም አባቴም ነውና እጅግ በብዙ አትርፈናል። ሁሉም አትርፏል ብዬ አምናለሁ። እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ይስጥልን። ዳዊቴ እንግዲህ አንድ ጥያቄ እንዳለ ሰምቻለሁ እና የመጨረሻ ጥያቄያችን በአንተ ነው የሚሆነው። ምንድን ነው እሱ?
እሺ አመሰግናለሁ። እግዚአብሔር ያክብርልኝ። ወደ ማጠቃለያው ከመሄዴ በፊት ከተነሳው ጥያቄ ላይ አንድ ነገር ልጨምር። በእውነት አሁን እኔ personally በግሌ ወንድሜ ጋር ወንድማችን ዘማሪ ብርሃኑ ጋር በዚህ አይነት way ማገልገል የሚገባኝ ሰው አይደለውም። ግን እግዚአብሔር አምላክ ወዶና ፈቅዶ እንግዲህ እሱ ያለውን ነገር ማንም ሊከለክል አይችልምና ከእረኝነት ጠርቶ ንጉስ የሚያደርግ አምላክ ነውና ያ ፈቅዶ እዚህ ቦታ ላይ እግዚአብሔር አምላክ አስቀምጦናል። አሁንም ቢሆን ግን አገልጋዮች ጋር ብዙ የቤተ ክርስቲያን አገልጋዮች አሉ። እኛ personally እኔም በግሌ በአገልግሎት ብዙ ስህተቶች ቢኖሩብን ከሚታዩ ነገሮች ቪዲዮ ነው የምንሰራው፣ ቪዲዮ ላይ የሚታይ ነገር አለ። ብዙ ስህተቶች ቢኖር እንኳን እነዛን ስህተቶች እያዩ እያረሙን በዚህ አይነት way አገልግሉ፣ እናንተም በዚህ አይነት way አግዙን ብለው ቢመጡ እኛን ያን ነገር እንድናቆም ከሚገፋፉ ማለት ነው። አሁን ወንድማችን ዘማሪ ብርሃኑ ይህን ነገር አስተካክሉ፣ በዚህ way አድርጉ እያለን እያስተካከለን እኛም ደግሞ ማገልገል ባለብን መንገድ እንድናገለግል እያደረገን ያለና ቢቀርቡን ቀርበውን እየቀረቡን አንድ ነን፣ ስለ አንድ ዓላማ ነው የቆምነው። ሁላችንም ቢሆን ስለ ቅድስት ቤተክርስቲያን ዓላማ ነው የቆምነው። ቀርበን እየተነጋገርን እኛም ያው ታናሾች ነን፣ ማስተካከል ባለብን መንገድ እያስተካከልን በአገልግሎት አብረን ብንጠነክር ብንበረታ ተያይዘን ብንሄድ ለማለት እፈልጋለሁኝ። ከዛ በተጨማሪ የወንድማችን የዘማሪ ብርሃኑ የዝማሬ አልበም ምርቃት እውነት ነው። የዝማሬ አልበም ምርቃቱ ከምንም ነገር በላይ expect የምናደርገው ብዙ ነገሩን ብዙ ማለት ጊዜውን፣ ገንዘቡን፣ ሁለ ነገሩን መስዋዕት ያደረገበት ነው። ይህን ነገር እንጠብቃለን።
ጥሩ ዝማሬዎችንም እንጠብቃለን። እኛ detail አናቅም ስለ ዝማሬዎች፣ 15 ዝማሬዎችን እንዳሉ እናውቃለን። አሁን በነገረን መሰረት ብዙ ነገር ስለ ዝማሬው እንጠብቃለን። ከዝማሬው አልበም ምርቃት በተጨማሪ ግን ከኋላ ያለ አንድ ትልቅ ነገር አለ። አንድ የቅድስት ቤተ ክርስቲያናችን አገልጋይ ዘማሪ የሆነ አንድ አገልጋይ ብቻውን የተሸከመው ትልቅ ከባድ ሸክም ቀንበር አለ። ያንን ማቅለል አይደለም፣ ማቅለል ብቻ ሳይሆን ከሱ ላይ አውርደን ያንን ቀንበር አራግፈን እኛ አገልጋዮች ብቻ ሳንሆን ሙሉ የተዋህዶ ልጆች ለዚህ አገልጋይ ለዚህ ወንድማችን በአንድነት ተሰብስበን አንድ ትልቅ ነገር የምናደርግበት ሰዓትና ጊዜ ነው። ያ ጊዜ ማለት ነው። ምርቃቱ ብቻ አይደለም። ትልቅ ሸክም ብቻውን የተሸከመው ብቻውን የሚያመው ህመም አለ። ያንን ህመሙን የምንቀበልበት እኛም ታመን ያንን የተሸከመውን ትልቅ ቀንበር የምናወልቅበት ቀን ነው እና ያ ነገር ምንድን ነው ልንል እንችላለን ሁላችንም ማለት ነው። በዛ ዕለት ብናየው ግን መልካም ነው ብዬ አስባለሁ። ግን ዝግጁ ነን። የአንድ የቅድስት ቤተክርስቲያን አገልጋያችንን የወንድማችንን ትልቅ ነገር የምናወርድበት ታላቅ ቀን ነውና ዝግጁ ሆነን እንምጣ። ያን ዕለት ሁላችንም እንገናኝ ነው የምለው። የሚቀር የተዋህዶ ልጅ ይኖራል ብዬ አላስብም። ቀላል ነገር አይደለም። የአገልጋይ ወንድማችን ይቅርና በመንገድ አልፈን የምንሄድ አንድ ሰው ከብዶት እንዲሁ ያየነው ከብዶት የተሸከመውን ነገር ስናቀልለት ስናወርድለት እንኳን ምን ያክል እረፍት እንደሚሰማው የምናየው ነገር ነውና ሰኔ 19 እንገናኝ ነው የምለው እኔ።
ስለዚህ የሚመጡ እንግዶች ብዙ የሚያዩት ነገር አለ ማለት ነው። ሰኔ 19።
አዎ፣ የዝማሬ ምርቃት ነው። ከዛ ግን
ዘለለ
ከጀርባው እንዳልኩ በጣም ማለት እኔ አሁን ላይ መግለጽ አልፈልግም፣ ግን ይህ ወንድማችን የተሸከመው አንድ ትልቅ ቀንበር አለ። በቃ በጣም ትልቅ ቀንበር፣ ከባድ ሸክም የሆነበት ማለት ነው። ያንን ሸክም የምናወርድበት እኛ አንድ ከሆንን ያንን ነገር ማውረድ እንችላለን። የተሸከመውን ሸክም ማቅለል ብቻ አይደለም፣ ሙሉ ለሙሉ አውርደን ማስቀመጥ እንችላለን። እና ያንን የምናደርግበት ጊዜና ሰዓት ስለሆነ ሁላችንም በሀገር ውስጥም በውጭም ያለን የቅድስት ቤተ ክርስቲያን ልጆች ያኔ በአንድነት አንድ ሁነን ይህንን ሸክም ማውረድ አለብን ነው የምለው።
እሺ ዘማሪ ብርሃኑ እንግዲህ እኔ ያው እንደ አባቴም እንደ ወንድሜም ነው ማየው። በእውነት በቀልዱም በሁሉም ነገር የሚመክረኝ ወንድሜ ነው። በእውነት ሁላችሁም ሰኔ 19 እንደማትቀሩ ተስፋ አደርጋለሁ። ሰኔ 19 እሁድ 6 ሰዓት ላይ በስላሴ ካቴድራል አዳራሽ ሁላችንም እንገናኝ።
እግዚአብሔር ይስጥልን። ውድ ተመልካቾቻችን መርሃ ግብራችን ይቀጥላል። በድጋሚ ቆይታችሁን ኢቲ አርት ሚዲያ ላይ አድርጉ። ሰኔ 19 የማይቀርበት ትልቅ ቀጠሮ ይዘናል ማለት ነው። እንግዲህ ይህንን ቃል ሰምታችኋል። እናንተ ሰምታችሁ ደግሞ ለሌሎችም share እንድታደርጉ እንድታዳረሱ በእግዚአብሔር ስም እንጠይቃለን። ጥሪያችን አክብራችሁ ስለመጣችሁ በኢቲ አርት ሚዲያ ስም ላከብራችሁ ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልን።
ሚካኤል ስዩም ስዩም ሊቀ መላእክት ሚካኤል ስዩም ስዩም ሊቀ መላእክት መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ።
አገልግሎት የቀድሞ የአሁን እኔ ባይባል ባይከፈል ደስ ይለኛል። እውነት ለመናገር አገልግሎት የማይለካ የማይመዘን እግዚአብሔር የምታወድስበት እግዚአብሔርን የምትገናኝበት ግፋም ሲል ኃጢአትን የምትናዘዝበት ነው። እኛ የምናገለግልበት የራሳችን የሆነ መንገድ አለን። እነ ዘማሪ ብርሃኑ የሚያገለግሉበት የራሳቸው የሆነ መንገድ አለባቸው። እግዚአብሔርም በአንድም በሌላም መንገድ ይመሰገናል፣ ይገለገላል።
እኛ ምንም የሚቀርበት ነገር የለም። እሱ ግን አሁን የበፊቱ የአሁኑ ተብሎ ባይገለገል፣ ምክንያቱም ወደፊት ደግሞ ሲመጡ የባለፈዎቹ የአሁኖቹ ይመጣልና አገልግሎት ላይ መከፋፈል ባይኖር፣ የአሁኑ ወደፊት ባይባል፣ እኛ በምናገለግልበት የራሳችን የሆነ መንገድ አለን። ቤተክርስቲያን እያደርን እናገለግላለን። እኛ ነው የምንገለገለው፣ by the way አናገን፣ እኛ እንገለገላለን፣ እኛ እንጠቀማለን፣ እኛ እንባረካለን። በእንደዚህ አይነት መንገድ ነው ያለፍነው። ወደ ብሬ ግን ስመጣለህ ያው በእሳት ውስጥ እንደሚፈተን አይነት ወርቅ ነው ብርሃኑ። ከብዙ ብዙ challenge ኦች አሉበት። ዓለማዊም መንፈሳዊም የሆኑ challenge ኦች አሉበት። እኔ በቅርበት ስለማቀ ማለት ነው። በዛ ፈተና ውስጥ አልፎ እንደዚህ አንዳንዴ እነዚህ ፈተናዎች መግለጽ ስለማልፈልግ ነው by the way፣ እነዚህ ፈተናዎች አንዳንዴ ሰነፍ ስትሆን ከእግዚአብሔር ጋር ያጣሉሃል ነው። ፈተናዎቹ ሲበዙብህ አምላኬ ወዴት አለህ ትላለህና እነዛ ፈተናዎች ያ የደረሰበት challenge ሳይበግረው፣ ፈተናው ሳይጥለው፣ እንደ ኢዮብ ፈተናውን አልፎ ወደ ምስጋና፣ ያ ፈተና ለሱ ምንም ሳይሆን አንተ ነህ ሁሉን ነገር የምታስተካክል ብሎ ፈተናውን ወደ ደስታ ለመለወጥ እንደ ኢዮብ ፈተናውን አልፎ ወደዚህ ደስታ በመምጣቱ የእውነት እኔ appreciate አደርገዋለሁ። እንኳን ደስ ያለ ማለትም እፈልጋለሁ። በግል የማውቀው ነገር ስላለ ማለት ነው። እና እንኳን ደስ ያለ እውነት ብሬ። አንዳንዴ እንዲህ ተፈትኖ ማለፍ የክርስትና ዋናው ምልክቱ ነውና እንደዚህ አይነት ክርስትናን ያብዛልን። ታይታ አይደለም፣ መታበይ አይደለም። እኔ ብዙ ጊዜ እንደዚህ አይነት ቦታዎች አልመጣም። የራሴ የሆነ principle አለኝ። እኔ ቤተክርስቲያን መሄድ፣ ከእግዚአብሔር ጋር መገናኘት፣ መለመን፣ ወደ ቤት መመለስ፣ ማገልገል ከሆነ ማገልገል፣ ማገኛቸው ወንድሞች ካሉ ማግኘት፣ እንደዚህ አይነት መድረኮች ላይ መውጣት አልወድም። ግን በቃ ማውቀውን ነገር ስላለ በዛ ሳይወድቅ፣ በዛ ፈተና ሳይሰበር ራሱን ጠግኖ ለዚህ መድረሱ እግዚአብሔር ይክበር ይመስገን። በሱ ላይ የሚከብረው እግዚአብሔር ነው። በሱ ላይ የሚመሰገነው እግዚአብሔር ነው። በሱ ላይ የሚመሰገኑት ቅዱሳኖች ናቸው። ሐዋርያት፣ ጻድቃን፣ ሰማዕታት ናቸው። መላእክት ናቸው የሚመሰገኑትና ይሄን አንደበቱን የፈጠረለት አምላክ ይክበር ይመስገን ለማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን ቆይታችን አሁንም ይቀጥላል ማለት ነው። እንደው ወንድማችን ብርሃኑ ወደ መጨረሻው ሰዓት ላይ ደርሰሃል፣ ብዙ ወጥተሃል፣ ብዙ ወርደሃል፣ ግጥም ከመሰብሰብ ዜማ ከመጠየቅ ጀምሮ ብዙ ስራዎችን ሰርተሃል እና እንደው በመጨረሻ እዚህ 11ኛው ሰዓት ላይ ከደረስክ በኋላ እንደው ከህዝቡ ምን አይነት ምላሽ ነው የምትጠብቀው? ምን ያህልስ ደግሞ ለዚህ መርሃ ግብር መሳካት ምን ያህልስ እየሰራህ ነው ያለው?
አዎ እንግዲህ ያው ዝማሬ ስትሰራ መጀመሪያ ራስ የሚነካ ነገር ነው የምንሰራው። እኔን የማረከኝን ስራ እኔ ደግሞ ለእኔ ይሆናል፣ ከኔ አልፎ ደግሞ ሰውን ይለውጣል፣ ወደ እግዚአብሔር ያቀርባል፣ ወደ ቅዱሳን ወደ እመቤታችን ያቀርባል ያልኩትን አዘጋጅቻለሁ። ፍሬውን የሚያውቀው እግዚአብሔር ነው። ያው የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ዘንድ ስላለ እኔ አዘጋጅቻለሁ። እግዚአብሔር ደግሞ እሱ ቅዱስ መንፈስ አሳድሮበት ብዙ ሰው እንዲለወጥ፣ ብዙ ሰው በዝማሬው ወደ እግዚአብሔር እንዲመጣ ነው ምኞቴና እንግዲህ ሁላችሁም ደግሞ በጸሎት እያሰባችሁ ማስመረቁ ብቻ ሳይሆን ከዛ በኋላ የምናገኘውን የዝማሬ ተስፋ፣ ደስታ በመላእክቱ የምንዘምረው ስለሆነ እንደተባለው ዝማሬያችን ሰማያዊ ነው። ስብከት ምናልባት እንደተባለው በምድር ነው ስብከት ብዙ ጊዜ ያለው፣ ዝማሬ ግን ሰማይም ይቀጥላል። ወደዛ እንዲመራን እግዚአብሔር አምላካችን ይርዳን። እየለፋን ነው።
እንደ ወንድሜ ዳዊት አንተን አግኝቶ ዝም ብሎ መሄድ ይከብደኛል እና በተለይ አሁን ስለ አገልግሎት ነው እኔ ማወቅ የምፈልገው። በተለይ እንደው አንድ ዘማሪ አንድ አገልጋይ ወደ አገልግሎት ከመግባቱ በፊት እንደው ከገባን በኋላ እንደው ምን ማድረግ አለበት ትላለህ? አገልጋይ ምንን መምሰል አለበት ትላለህ?
አንድ አገልጋይ እንግዲህ አገልጋይ የምንለው ሰባኪ ማለት ነው። ሰው በመዝሙር ይሰብካል። ሰው በአውደ ምሕረት በወንጌል ይሰብካል። ስለዚህ አንድ አገልጋይ ምንን ይመስላል ካልከኝ እንደኔ እንደ ዳዊት ክርስቶስ ቅድስት ቤተክርስቲያንን በክቡር ስጋውና በክቡር ደሙ ነው የዋጃት፣ ንጹሕ አድርጎ ነው የሰራት። ስለዚህ ልክ እንደ ቅድስት ቤተክርስቲያኗ ንጹሕ መሆን አለበት። እሱ ንጹሕ ሲሆን ወንጌሉ ይለውጥሃል። እሱ ንጹሕ ሲሆን መዝሙሩ ይሰብክሃል፣ ይለውጥህማል። ስለዚህ እንደዛ ንጹሕ ቢሆን ደስ ይለኛል።
እንደው በአገልግሎት ምን ተጠቀምኩ ምን አገኘሁ ትላለህ? በተለይ እንዳልከው አገልጋይ በተለያየ መልኩ ያገለግላል። በዝማሬ፣ በቅዳሴ፣ በስነ ጽሁፍ፣ በብዙ ነገር ያገለግላል እና እንደው ዳዊት እዚህ ለመድረሱ እንደው ምን ተጠቀመ?
እስካሁን መኖሬ እኮ መጠቀም ነው። እስካሁን የሌሉ እኮ አሉ።
አሁን እየተነጋገርን ያለው እኮ ስላለው ነው። ማን አኖረኝ? ጥቅሜ ብዙ ነው። ምናልባት ብዙዎቻችን የስጋ ጥቅም ልናይ እንችላለን። ኑሮ እንደዚህ የሆነ ነገር ሆኖልኛል፣ ቤት ኖሮኛል፣ መኪና አይደለም። መኖር የመጀመሪያው መኖር ነው። መኖር እድሜ ሰጥቶ ወደ ንስሐ እንድትጠጋ ወደ ቤተክርስቲያን እንድትጠጋ እድሜ እየሰጠ ማኖር ራሱ ጥቅም ነው። በቃ እኔ ከዚህ በላይ ምንም አልፈልግም። እግዚአብሔር ካኖረኝ ለእኔ በቂ ነው። ሁሉን ስለሚሰጠኝ ስለማምን ማለት ነው። አንድ ቀን ተጠራጥሬ አላውቅም። እኔ በነገራችን ላይ በቤተክርስቲያኔ በሃይማኖቴ አንድ ቀን ለሰከንድ ነው የምነግርህ፣ መኖሬ በቂ ነው ለኔ። እግዚአብሔር እንዲያኖረኝ ብቻ ነው የምፈልገው። ብዙ ችግሮች እንዲያልፉ ማየት ስለምፈልግ ሀገሬ ውስጥ መኖሬን እፈልገዋለሁ። ስለዚህ እግዚአብሔር እንዲያኖረኝ ብቻ ነው የምለምነው ነው።
እግዚአብሔር ይስጥልኝ። እውነት ደስ የሚል አገላለጽ ነው። እንደው ወንድማችን ዘማሪ ብርሃኑ እንደው መርሃ ግብሩን ከመዝጋቴ በፊት እንደው የምታስተላልፈው መልእክት ካለ እድል ልስጥህ።
ሰኔ 19 ሁላችሁም ተገኝታችሁ የዝማሬው ተካፋይ እንድትሆኑ፣ ቅድም እሱ መግለጽ ያልፈለጋቸው ብዙ ነገሮች አሉ። ይሄ ዝማሬ ብዙ ነገር ነው ያለው ውስጡ። ዝማሬ ብቻ አይደለም። ብዙ በቃ በጀርባው ብዙ ነገር ያዘሉ ነው። ብዙ ነገሮች አሉ። ብዙ በጎ ነገሮች አሉ። ብዙ በጎ ሰዎች ይታይበታል። ብዙ ነፍሶች ይድኑበታል። እና እንዲህ ብሎ መግለጽ አይቻልም። እኔ እዛን ቀን ራሱ ቆሜ መዘመሬን እግዚአብሔር ያውቀው። ደስ ብሎኝ ግን ሰው አዳራሽ ሞልቶ ማየት እፈልጋለሁ። ሳይገዛ ይሄድ ከፈለገ ሰው የኔ ስሜት ነው። አሁን ይሄ የሚያይ ሰው በሙሉ እንዲገዛኝ ብቻ አይደለም የምጠራው። ሰው ሲጠራ ግዛኝ ብሎ የሚያስብ ሰው አለ። አይግዛ ከፈለገ መጥቶ ግን እግዚአብሔርን ያመስግን።
ብሬ እንኳን ደስ ያለ። እውነት ደስ ብሎኛል። የእውነት ደስ ብሎኛል። ታሪክ ይለወጣል። እግዚአብሔር ታሪክ ለዋጭ አምላክ ነው። Of course ምንም አልጠራጠርም፣ ይለወጣል። ቅድም እንደነገርኩህ አበክሬ የምነግርህ ይሄ የምናገርበት ምክንያት የማውቀው የሆነ personal የማውቀው ጉዳይ ስላለ ነው። ያ personal ነገር ሳይፈተን ነገር ያለው አሁኑ ሳይፈተንና ሳይሰበር ይሄ ልጅ በዛ ነገር ሳይሰበር ወደኋላ ሳይጎተት ለምስጋና መውጣቱ ዳግማዊ ኢዮብ ብየዋለሁ። የእውነት መሰበር በሚገባው ሰዓት፣ መውደቅ በሚገባው ሰዓት፣ ማልቀስ ብቻ ወደ ሄዶ ማልቀስ በሚገባው ሰዓት እሱ ምስጋና ላይ ነው የወጣው ነው። ማማረር ላይ ሳይሆን ምስጋና ላይ ነው የወጣው። ስለዚህ እንደ ኢዮብ አመስጋኝ ስለሆነ እውነት ዳግማዊ ኢዮብ ብየዋለሁ። ያም ነገር አልፎ ደግሞ ከእግዚአብሔር ጋር በፍስሐ ደግሞ እንደምንገናኝ ተስፋ አለኝ፣ አልጠራጠርም። እሱ ሚካኤል ደግሞ አያሳፍረንም።
እውነት
ይሄን በደንብ ተማመናለሁ። መልአኩ ይርዳል።
አሜን አሜን።
እግዚአብሔር ይስጥልን። ውድ ተመልካቾቻችን ከዘማሪ ብርሃኑና እንዲሁም ደግሞ ከአርቲስት ዳዊት ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ሌሎች መርሃ ግብሮች ይቀጥላሉ። በድጋሜ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እናደርጋለን። እግዚአብሔር ይስጥልን።